ውለድ ክበድ፣ አሜን። ውለድ፣ አታፍሩ። ልውለድ፣ እኔ ልውለድላችሁ ልጅ።
ይቅርታ ቡቡዬ፣ መውለድ ቀላል አይደለም። እናትየዋ ትጠየቅልን፣ ፈቃደኛ ነች አይደለችም።
ከዛ በጀማ ታሳድጓታላችሁ። ቀን እኔ ልጄ ሴት እንደሆነች ነው ውስጥ እያመነ ያለው መወልዳት ልጅ። ተመስገን እግዚአብሔር።
የቡቡዬ ልጅ እንደው እንዳጋጣሚ እንደው እግዚአብሔር ፍቃዱ ሆኖ ወንድ ሆነ ከመጣ እንደው እንዳትቀየመው አደራህን። ይሄ እንደው ሞኝና ወረቀት የያዘውን አይለቅ።
አዎ አዎ፣ ልውለድ የታባቱ።
5 ዓመት ሲሞላ ውለድ። አሁን እንኳን ይብራብህ። እኔ እንደዛ ነው ብለው ቤተሰቦች ምን ትላላችሁ? ምክንያቱም እናትየዋ ተጠንክር።
እኔ ያሳድጋታለሁ። እኔ አባቷ አፈር ደም ያልበላላትም ልጅ ከወለድኩኝ ለልጄ ማርያምን አፈር ድሜ ነው በላላት።
እውነት ነው። የሙሽዬ ልጆች እንግዲህ ልጆቻቸውን አፈር ድሜ እየበሉ ለማሳደግ በአደባባይ ፊት በዓለም ፊት ቃል ገብተዋል።
ብላለች።
ልጁን ውሰዱልኝ እሱ በራፍ የማልረገጠን ከወለድኩ ወዲህ ብላለች።
ማሳደግ ካቃተኝ እኔ አፈር ለምን አልበላም?
አዎ ትልቅየው ወልዶልናል። እንግዲህ ሙሽዬ እንኳን ደስ አለሽ። በዚህ አጋጣሚ በጣም ደስ ይላል። አያት ሆነች፣ እነ ብሩኬም አጎት ሆኑ። Wow!
እና ታዲያ ለምን እንደዛ ትላለች?
እሄድባታለሁ።
እሷ እኮ
እንዴት እንዴት ትለኛለች ብሏል መለኛው። ሂድባት፣ ኧረ ናፍቀናለች። የምር ፈታ ነበር የምታደርገን። እግዚአብሔርን የእርግዝናዋን ሰርታለች መቼስ።
ሞቼ አኖራታለሁ። እግዚአብሔር ብሎ ሴት ልጅ ከሰጠኝ።
ሃይማኖታችሁ ዱአ አድርጉለት ለብሩክ ሴት ልጅ እንዲሰጠው። እሱ ጋር ወደ 270 ምናምን አለ፣ ሃይሚ ጋር ወደ 235 ምናምን።
እኔ ከዛ እኮ ነው የመጣሁት። ለእሱም ለካ ደውላለታለች፣ ለእኔም ደወለችልኝ። እኛ ምን እናደርጋለን?
እኮ የሚናደዱት ነገር ነው ግርም የሚለኝ ብሩኬና መለኛው ግው ነው የሚሉት በአንድ ጊዜ በደቂቃ።
User ዬ ጉረኛ ነኝ ይቅር በይኝ። User ዬ ጉረኛ ነኝ ይቅር በይኝ። User ዬ።
ይዞርዬ እንደው አቤት ይመችሽ። የብሩክ ጠበቃ አንበረከከችው ዳኒ ጉረኝነቱን በይፋ በአደባባይ ተናገረ። እንዲህ ወይ ጉራ!
ጉረኛ ነኝ ይቅር በይኝ። User ዬ ይቅር በይኝ ጉረኛ ነኝ።
ከባው እኮ ማለት ነው ጆሮ ነው የሚያደነቁረው። አንድ ቀን አንድ አንበሳ ነው ምንድነው ተወርሮለት አሸንፎ በኢየሱስ ስም አደነቆረን አይገልጸውም።
መሀይም እንኳ ብሆኜ ብኖር እናት ካለኝ ችግር የለውም ነበር። እናቴ እንጥፋ ስትለኝ እኔ ግን አጎቴን ፈርቼ
የሰው ልጅ ታሪኩ የሳቀው ሁሉ እንግዲህ እኔ እንጃ በጣም ማመን አቅቶ በደንብ ነው ያየሁት ይሄ ልጅ ማለት ነው። ታሪኩ በጣም ነው የሚያስገርመው፣ በጣም ነው የሚገርመው። አይ
ማንም ሰው ወዶ ከሀገሩ አይወጣም እና እኔ ሀገሬ ላይ ሰርቼ እለወጣለሁኝ ትልቅ ቦታ ደርሳለሁኝ ብዬ ማስብ ሰው ነበርኩኝና
ወታደር አዲስ አበባ መጥቶ አንተ ስደተኛ ነህ ወይ እኛ በረሃ ሄደንም ስደተኞች አላልንም ስትሉት እንግዲህ ይኸው ወዴት ሀገር እንደሆነ ትላንትና ጥያራ ውስጥ ሆኖ ኢንስታግራም ላይ ፖስቶ ይገኛል ማለት ነው። የኛ ውድ ቤተሰቦች ምን ትሉታላችሁ? ትዳር ፈቶ ወደ ሌላ ሀገር እንግዲህ በሃይሃይታ በፉካታ የሚገባ ትዳር ይሄ ነው የሚሆነው። መጀመሪያ ለትዳር ዝግጁ ሳትሆኑ አታግቡ። ብሩኬንም አታጣድፉብኝ፣ አታጣድፉብኝ ወንድሜን ሰው አፍ እንዳትገሉት። 25 ዓመት ይሙላው፣ 25 ዓመት ይሙላው። ሀይሚም እንደዛው 22 23፣ ብሩኬ 25 ሲሆኑ እሷ ወደ 20 ምናምን ትሆናለች። ስለዚህ ጠንካር ትበል። እንዲህ ገና ከሆኑ እርጉዝ ሆና በየትኛው ማህፀኗ ልትወልድላችሁ ነው እንዴ? ውለድ ውለድ ይላሉ። በሉ በሉ ስነ ስርዓት ያዙ፣ ጠንከር ይበሉ እነዚህ ልጆች፣ አመፅ አትፍጠሩባቸው። አብርሃም እንዲህ አግባት፣ ቀለበት አድርጋት፣ እንደዚህ በላት፣ እንደዚህ ይሄው መጨረሻው ይሄ ሆነ። ድራማም ሆነ ምንም ሆነ አይመለከተኝም። አሁን ላይ እያደረገ ያለው ነገር አብርሃም በጣም የሚያስጠላ ነው። አሁን የአብርሃም ልጅ አሁን ምንድን ነው ከሱ የሚማረው? ምንድን ነው ያደረገው? አሁን እውነት እንደው እውነት ደግሞ ውሸት ነው፣ እርጉዝ አይደለችም። በዚህ ልክ ውሸት! ኧረ እኔ አላምናቸውም ቤተሰቦች። የአብርሃም ሚስት እርጉዝ አይደለችም ይላሉ፣ ሩታም ማለት ነው። እኔ አላቅም፣ ፈጣሪ ይወቀው። እኔ እዚህ ላይ እጄን አላስገባም። ነገር ግን ያልወለደው ልጅ እንኳን እንደዛ ሲለምነው ደግሞ በኩርኩም እየመታው ነው አላችሁ። ኧረ ኃጢአት ነው። ምን ብሎ ነው የሚመታው? እና ብቻ በጣም የሚያስገርም ነው። እና ለትዳር መቸኮል ጥሩ አይደለም። ቆም ብላችሁ አስባችሁበት በቃ ችግርም ቢመጣ እወጣለሁ አልወጣም። ዛሬ ተደላድላችሁ መኖራችሁን አይታችሁ አይደለም ትዳር መመስረት ወይም ደግሞ ልጅ መውለድ። ምክንያቱም ነገ ችግር ከመጣም እቋቋመዋለሁ ወይ እጋፈጠዋለሁ ወይ አቅሜ ምን ያክል ነው ብሎ ሰው ማሰብ ይኖርበታል ብዬ አስባለሁ። የኛ ውድ ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለሁ። ዛሬ በመሀል ገባሁባችሁ። ብዙ የሚተረተር ትርተራ ነበረኝ ከፊት ማለት ነው። እንዴት ናችሁ? አዳራችሁ ደህና ነው? አለው እኔ ደህና ነኝ፣ ፈጣሪ ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። እንግዲህ እንደምታዩት ዛሬ እንግዲህ የ2017 የወንዶች አልቃሻ እንግዲህ የውሃ ሚዲያ ላይ በጣም የከፋው ምንድነው እናቱ ውሃ የወሰደችበትም እናቱ ምን ያለችበትም እኩል ያለቅሳል የሚባል ነገር አለ። ግማሹ በተለያየ የህይወት ታሪክ እንግዲህ ወንዶች እያለቀሱ የህይወት ታሪካቸውን በየውሃ ሚዲያ ላይ እያካፈሉ ነው። ከምንም በላይ ግን የድንቃ ድንቅ ነገር በጣም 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 ውስጥ ነክቶታል። በጣም ማለት ነው። So እንግዲህ ችግር ምን እንደሆነ አስባችሁታል። ታዲያ አሁን ሙሽዬን የአራት ጀግኖች እናት እዚህ ጋር እንደው ሽልማት አይገባትም? እግዚአብሔር ምስክሬ ነው። በስመ አብ ሰው ሳይቸገር ማንም ማንም ልጁን አያሳድግም። እና ወደፊትም እናንተ ተቸግራችሁ እንኳን ችግር ሲመጣባችሁ ለመጋፈጥ መሞከር እንዳለባችሁ ብዙ ትምህርት ያስተምራችኋል ብዬ አስባለሁ። እውነት እኔ ድንቃ ድንቅን እንደዚህ በፍጹም አልጠበቅኩትም። ማለት ለምን ሆነ ምናምን እያልኩ አይደለም። እንደው በቃ የሳቀው ሁሉ የህይወት ታሪኩ የህይወት background ኡ በጣም ከባድ እንደሆነ በቃ የሰው ልጅ ስለ ሳቀ ብቻ ተደላድሎ ይኖራል ማለት አንችልም በፍጹም። እና ሁሉ ጊዜ ደስተኛ የሆነን ሰው አይቸገርም፣ አይከፋም እሱ ማለት እንደማንችል ነው እኔ ከድንቃ ድንቅ ያየሁት የኔ ውድ ቤተሰቦች። እውነት ይገርማል፣ ይለያል። እውነቴን ነው የምላችሁና ችግር የማያደርገው ነገር የለም። ሳያገኛት አሁን እሱ ስላጣት ምን ያህል ጸጸት እንደሆነበት አስባችሁታል? ማርያምን ሙሽዬ ጀግና እውነት ትመረቃለች በዚህ ስታዩት ማለት ነው። ምክንያቱም እሷንም እየወነጀልኳት አይደለም። እዚህ ጋር ችግር ብዙ ነገር ያስደርጋችኋል፣ እንድትቋቋሙ ያደርጋችኋል፣ ጥላችሁ እንድትጠፉ ያደርጋችኋል። በጣም ብዙ ነገር እና ብቻ oh my God እኔ ድንቃ ድንቅን እንዲህ አልጠበቅኩትም። የሚሰራቸው ስራዎች በጣም ደስ ነው የሚሉት፣ ከማንም ጋር የማይገናኝ editing ነው edit የሚያደርጋቸው ነገሮች ምናምን በጣም ደስ የሚሉ ናቸው። እና በጣም ነው የተገረምኩት፣ በጣም ነው ያዘንኩት። እውነት ምንም ማድረግ አይቻልም። እንግዲህ ያው እናት ግን በገነት ያኑርልህ። ለዚህ ነው ሳያመልጡን እንቅደማቸው እኛ የሚለው ብሩኬ። አንዳንዴ በቃ እኔ ከብሩኬ የተማርኩት ነገር ይሄን ነው ቤተሰቦች ማለት ነው። ምክንያቱም ቤተሰብ ጋር ነገ የሚባል ነገር የለም፣ ዛሬ ነው የሚለው ነገር ዛሬ ላይ ድንቃ ድንቅ ምን ያክል ጸጸት እንደሆነበት በዛን ሰዓት እሱ እንግዲህ ስለሌለው ነው። ዛሬ እንግዲህ ለማንም ሰው እሱ ተርፎ ለራሱ ተርፎ ያው እየኖረ እየሰራ ነው። ግን ያችን ሰዓት ግን እና ለእናቱ ባለመድረሱ አያቸው ጸጸቱ ግን በጣም ከባድ ነው። So ብሩክ የሚለውን ነገር ሳስበው እዚህ ጋር በጣም ትክክል እንደሆነ በቃ የኛ ጀግና ወንድም ልክ ነህ። እውነት እግዚአብሔርን አንተ መቼም ተሳስተህ አታውቅም። So ትናንትና live ላይ ብዙ ጨዋታዎችን እየተላለፉ ነበር ከዳኒ ጋር። እንግዲህ ዳኒ ጉረኛ user ዬ እንግዲህ አንበርክከዋለች ጉረኛ ነኝ በልብላ። እውነት ነው፣ ጉረኛ ነው። እውነት አንድ ያሸንፎ እኮ እናቴ ልጁ መቆሚያ መቀመጫ ሳጣው አንድ ቀን ቀጥቶ ማለት ነው። So ጉራውን አንበርክክ አሳይተልናል። User ዬ ረጅም እድሜና ጤና ይስጥልን። የብሩክ መከታ፣ የብሩክ ጠበቃ ይመችሽ፣ የኔ ውድ እህት ይመችሽ ብያለሁ ማለት ነው። ያው እኛም audience ሆነን tap tap ስናደርግ ነበር አንበሳ ባንሰጥም ማለት ነው ቤተሰብ። እና የኛ ውድ ቤተሰቦች ምን ልላችሁ ፈልጌ ነው፣ ብሩኬን በጣም ውለድ ውለድ ስትሉት ነበረ። በዚህ አጋጣሚ የብሩኬ ልጅ ከተወለድክ ሴት ከሆነች በጣም ደስ ይለናል። እንግዲህ እንደሱ ሀሳብ እንደሱ ምኞቱ ቢሳካለት ፈጣሪ ካለ በጣም ጥሩ ነው። ግን ደግሞ የእግዚአብሔር ነገር አይታወቅና በስተት ወንድ ከመጣ የብሩኬ ልጅ እንደው የብሩክ አለማየሁ ልጅ ብሩኬን ዛሬ ያወራውን ወሬ እንዳትቀየመው እንደው ባየኸው ሰዓት፣ ምክንያቱም ሞኝና ወረቀት የያዘውን ነገር አይለቅም። በዚህ ሁኔታችን ከቀጠልን ማለት ነው የሆነች ነገር ክፍተት ስትኖር መውጣቱ ስለማይቀር እንደው እንዳትወነጅለው እላለሁ። የብሩክን ወንድ ልጅ ከሆነ ማለት ነው ቤተሰቦች ሲሆን ሲሆን ምኞቱ ይሳካለት ደስ ይለኛል። ግን ያው ይመስለኛል ቤት ውስጥ እናታቸው ሁለት ሴት ልጅ ስላጣች ያንን ነገር መተካት ስለሚፈልጉ ነው ሁሉም ሴት ሴት የሚሉት ማለት ነው። እና በቃ ደግሞ እህትነት ማለት በጣም ቀላል እንዳይመስላችሁ። በነገራችን ላይ እህት ደስ ይላል፣ አንዳንዴ ደስ ይላል፣ አንዳንዴ ደስ አይልም። ምክንያቱም አንዳንዴ እህት እንደ እናት ናት፣ እንደ እናትም እንደ ሚስትም እንደ ሁሉ ነገር ነች። በነገራችን ላይ እህት ማለት ነው። እና ያ ነገርም ትንሽ ጎዶሎነት ያሳይባቸዋል ይመስለኛል ማለት ነው። እና ግን ያው እግዚአብሔር ይመስገን ስምረት አለች፣ ያክስት ልጅም ብትሆን ያው ሴት እህት እህት ናት፣ በቃ ስጋ ስጋ ናት። ማንም ሰው እንኳን አይደለም ሚዲያ ላይ እንኳን ተዋውቆ ሰው እኮ እህትና ወንድም ምናምን ይባላል አይደል እንዴ? ስለዚህ እንደዛ ብላችሁ ማሳመን ነው። እኔ ግን ብሩኬ ደጋግመ ደጋግመ እንደው ማለት ሴት ስጠኝ ሴት ስጠኝ ባትል ደስ ይለኛል። አንድ በውስጥ ለምን፣ ምክንያቱም ባላ ወንድ ልጅ ውስጥ ተጽዕኖ እንዳያደርስበት ፈራሁኝ። እግዚአብሔርን ቤተሰቦቼ እውነት ተጽዕኖ እንዳያሳድርበት ፈርቼ ነው እንጂ ሌላ ነገር አስቤ አይደለም። ቤተሰቦች እና የምኞቱን ቢሰጠው ደስ ይለኛል። እርግጠኛ ነኝ እንግዲህ ሀይሚ ያው መንከባከብ አለብሽ ብዬ አስባለሁ። እንግዲህ ወንድ ልጅ ከተወለደ ማለት ነው። ዞሮ ጥላቻ ሳይሆን ግን ብሩኬ የሆነ በቃ ያው የእናቱን እንትን ካከምኩ በሚለው ይመስለኛል ሳስበው ማለት ነው። እና እንዳያችሁት እንግዲህ መለኛውም ሞች አሳድጋለሁ ልጅን እያለ ሲከራከር ነበር ትላንትና። ብሩኬ ሞች ነው ማሳድገው እያለ ነበር። አትሙቱ፣ አትታመሙ፣ በሰላም ኑሩልን ለኛ ለሙሽዬ ጀግኖች የምታኮራቸው ተንከባክባ ያሳደገቻቸው ችግርን ችግር አድርጋ ተቋቁማ እሷ ያለፈችበትን በዛን ሰዓት ማን ያውቃል? ሌላው ሰው እንዲህ ሚዲያ ላይ ሲወጣ ሲወራ አወቅ ነው አይደለ? የምዘቀዝቁ ሰዎች ግን ማለት ነው ከዚህ ከዚህ መማር ትችላላችሁ። እውነት ድንቃ ድንቅ በጣም አንጀቴን ነው የበላኝ። አሁን በዛን ሰዓት እሷ ስትቸገር ሂጂ ጥፊ ብሏት ነው አሁን እሱ እንደዛ የሆነው የተፈጠረው። የዛን ሰዓት ምን ያርግ እሱም ምን ይደረግ? ችግር ሲኖር እኮ የማትፈርዱትን ነገር እኮ ያስፈርዳችኋል። እግዚአብሔርን ችግር አያሳያችሁ፣ የሰው እጅ አያሳያችሁ ብሏል ብሩኬ። እውነቱ ነው። እግዚአብሔርን የሰው እጅ አያሳያችሁ፣ የሰው ፊት አያሳያችሁ። እና ተቋቁማ እነዚህን ጀግኖች ስላሳደገች ዛሬ ላይ ግን ፈጣሪ የተመሰገነ ይሁን። እውነቴን ነው የምላችሁ። እኔ የድንቃ ድንቅን ታሪክ ሰምቼ ከዛ ወደ እነ ብሩክ እናት ነው የሄድኩት በልቦናዬ ማለት ነው። ምንም ቢሆን ምን ማለት ነው ሳትቸገር አሳደገች ማለት አንችልም። አላየናትም። ተቸግራን ያሳደገቻቸው እነዚህ ልጆች እና ለእሷ መዘቅዘቅ አይገባትም፣ አይገባትም የምዘቀዝቁ ሰዎች ማለት ነው። እና የኛ ውድ ወንድም ብሩካችን ማለት ነው አስበህበት 25 ዓመት ሲሞላ ብትወልድ በጣም ደስ ይለናል። የኔ አመለካከት ነው ቤተሰቦች። ምክንያቱም መጠንከር አለባቸው። በቃ ትዳር ማለት ቀልድ አይደለም። በቃ ጀምሮ መተው ሳይሆን ማስፈጸም ነው። ይኸው አብርሃምን እንደምታዩት ነው በ social media ሀይ ሀይታ ድራማም ሆነ ምንም ሆነ እንግዲህ ይሄው ጥሎ እስከመሄድ ድረስ አድርሶታል። So በልጅነቴ እንደዚህ መቃጠሌ ምናምን እያለ እያማረረ ይገኛል ብዙ ነገር እና በጣም የሚከብደው እውነት እንደዚህ በተለይ አሁን እርጉዝ ሆና እንደዚህ መሆኑ አብርሃም እውነት ያስከፋል ትንሽ። ያው እኛ ድራማ ቢሆንም ባይሆንም አይመለከተንም። በምናየው ነገር ነው መረዳትና ማሰብ ያለብን። ምክንያቱም ነገ ይሄ ልጅ ያየዋል። So በጣም ያሳዝናል። ብቻ ግን ያው እግዚአብሔር ልቦና ይስጠው፣ በሄደበት ይቅናው ብያለሁ። አብርሃም እንግዲህ ይመቻችሁ ቤተሰቦች። Bye bye።